أهلا فيكم ብያቸዋለሁ። أهلا ላላችሁት ኢንሻአላህ እስኪ share አድርጉ ማለት ነው። ዛሬ ስለ ዘመድኩንና መሰሎች በእስላም ላይ የሌለው ነገር ለሚቀጥፉ ሰዎች እኛ ድጋፍ ከመስጣት ይልቅ እንውጣ በሚለው ርዕስ ኢንሻአላህ አጠር ያለ ቆይታ እናደርጋለን። እስከዛ የቁርአን ግብዣ ነው ያለኝ ማለት ነው። ሰው ባለው ነው ፋበሉ ማለት ነው። ኢንሻአላህ share እያደረጋችሁት ማለት ነው። ሌሎችን ሰዎች እንዲሳተፉ share አድርጉ። ወጣ ብላችሁ ኢንሻአላህ ሁላችሁ share አድርጉ። መቼም አይከፈልም አይቆጠርም። ይህ ነገር ሁላችንም ያሳሰበንና ያናደደን ነው። ሁላችንም መስማትና መታዘዝ ያለብን ነገር ነው ማለት ነው። ስለዛ ኢንሻአላህ ወጣ ብላችሁ share አድርጉ ማለት ነው። Share እያደረጋችሁት አትፍሩ፣ አትፍሩ። Share ማድረግ አትፍሩ። Share አድርጉ ኢንሻአላህ።
مسنون.
እሺ መርሐባን ውድና የተከበራችሁት የ page ተከታታዮች ሙስሊምና ሙስሊማት አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያቸዋለሁ። በያላችሁበት ሰላምታ ብዝት ይበል። አሰላሙ አለይኩም ላላችሁት በድጋሚ ወአለይኩም አሰላም ወረህመቱላሂ ወበረካቱ። አህሌን ላላችሁትም አህሌን ፊኩም ብያቸዋለሁ ማለት ነው። ዛሬ ኢንሻአላህ ለማንሳት ተፈለግኩት ትንሽ ያው ቁርአኑ እየጣፈጠ ነው ልስማ ወይስ አልስማ እያልኩ ነበር። ኢንሻአላህ ይበቃናል። መጨረሻ ላይ ከፈለግ ትንሽ እናያለን ማለት እንሰማለን። በዘመድኩን ዙሪያ ብዙዎች እየተናገሩ ነበረ። ይህንን ብዙዎች እኛ ያው ተግባራዊ ማድረግ አለብን፣ መታዘዝ አለብን ማለት ነው። እኛ ሙስሊሞች አንድ ሰው ችሎታና አቅም ያለው ከሆነ ወጥቶ በቪዲዮ ላይ ወጥቶ እንኳን ቢናገር ምንም ችግር የለም። ያኛውን ቪዲዮ እንኳን ቆራርጠን በመስመር መልስ መስጣት እንችላለን ማለት ነው። ከመጋረጃ ጀርባ ሆኖ ጽሁፍ ለሚጽፍ ሰው እናንተም comment ላይ ሆናችሁ ጽሁፍ ሲጽፉት ያ ሰው እየባሰ ነው የሚሄደው። ያ ሰው እንኳን እየባሰ ባይሄድም እኛ ከተሆንም እንኳን እሱ ባይተወይም በሱ ላይ እኛ ተሳታፊ መሆን የለብንም። ወላሂ የያዝነው ሀቅ ስለሆነ ሀቅ መቼም ታሸንፋለች ማለት ነው። ሀቅ ስለሚታሸንፍ የያዙት ሀቅ ስላልሆነ በእስላም ውስጥ ላይ ገብቶ የሌለን ነገር ይቀጥፋሉ። ይሄ የዘመድኩን page ብቻ አይደለም። ለምሳሌ እውነታና እውነተኝነት ወይም እውነታና እውነት በሚለው page ላይ ያለው ልጅ እሱን ኢንሻአላህ የተወሰነ አስቃኛቸዋለሁ፣ እዚህ ላይ ቀርጬ ይዣለሁ ማለት ነው። ሌላ ደግሞ የእስላም አስተምህሮት በክርስትና እይታ በሚለው ላይ page ላይ ያለው ይሄ ታሪኩ የሚባለው ምህረታ የሚባለው እንዲሁም ደግሞ ባለፈው የጦርነትን ያወጀ ነበር እንኳን እሱ በቪዲዮ ነው እየተናገረ ነበር እንዳልክ ማለት ነው። በእንደዚህ አይነት page ኦች ላይ ሆነን እኛ ለምንድን ነው የምንሳደበው? ለምን እንሳደባለን? እኛ ገብተን እኔ ችሎታና አቅም ካለው ይወያ ብዬ ለታሪኩ እንዋያ አንተና እኔ ብዬ ጽፌያለሁ። ከዛን ቀን ቀጥዬ እሱን ሌላ ነገር ጽፌ ወይም ሄጄ አይቼ አላውቅም። Like ስላደረግኩ follow ስላደረግኩ አይመጣም እኔ ጋር። እውነታና እውነታ በሚለው page ላይ ገብቼ ጽፌያለሁ። እንዋያ አንተና እኔ የምትናገረው page ኦች ላለ ሁሉ እውነት ከሆነ አንተና እኔ አንስተን እንዋያ ብዬ ጽፌያለሁ። ያለኝ ሀቅ ይሄ ስለሆነ ማለት ነው። ምህረት አብም እንደዛው ማለት ነው። ባለፈው ምህረት አብ ለሼክ ብሎ በሰጠ አብዱሰላም ብሎ በሰጠ መልስ ላይ አብዛኛዎቻችንም እዛ ውስጥ ላይ ተሳትፈን መልስ እየሰጠን ነበር ነው። እኛ ሙስሊሞች ነን። ያንተን እኮ ምንም ማንም የሚያይ የለም። ለራሴ ገብተህ ነው እዛ ውስጥ ላይ የምትንጫጫው ማለት ነው። ምህረት አብ ገብቶ የሚያይ የሚያነብ አይደለም። ውሸትን እሱ ቀጣጥፎ መውጣት ብቻ ነው ከሱ የሚጠበቀው ማለት ነው። ዘመድኩን የምትሉት እስኪ እሱ ቢያንስ ቢሰማም እንዳልሰማ ቢያይም እንዳላየው ነው እንትን የሚለው። እሱ እንኳን ስለ Bible የማያውቅ ባዶ ነው፣ ባዶ ነው፣ ምንም አያውቅም ስለ Bible። ፔጁ ላይ እንኳን ብቻ ምን አይነት ጽሁፍ እንደሚጽፍ ከ Bible ጋር የሚጋጩትን እስላም ውስጥ ላይ ይሄ አለ እያለ ይቀጥፋል ማለት ነው። እንደዚህ አይነት page ኦች ውስጥ ላይ እኛ አላህን ስብሓነሁ ወተዓላ ሲሰድቡ፣ በአላህ ላይ ሲያላግጡ፣ በአሽረፈል ኸልቅ ረሱል ሰለላሁ ዐለይሂ ወሰለም ላይ ሲያላግጡ እኛ ደግሞ ተናደን ሁሌም መልስ እንሰጣለን። ሁሌም መልስ ለምንድን ነው መልስ የሚሰጠው? ውጣ፣ አትሳደብ፣ አትሳደብ። አንተ ስለ እኛ ምን መሆን አለብን? ከቻላችሁት ወጥታችሁ ይሄ ትክክል አይደለም ብላችሁ በቪዲዮ መናገር ትችላላችሁ፣ በተለይም ወንዶች። ከዚህ ውጪ comment ስርስር ላይ ሄደን መጻፍና መሳደብም አያስፈልግም፣ ማየትም አይፈቀድም ለኛ። ያችን ውሸትን ቅጥፈትን ወደ ሌላ እስከሚቀይር ድረስ ያንን ሰው ማየት አያስፈልግም። ቁርአን የሚያስቀምጠው ይሄ ነው ማለት ነው። የሚሰድቡትን ካያችሁት وإذا خاطبهم الجاهلون قالوا سلاما እኮ አላህ ሱብሓነሁ እንደዚህ ነው ያለው። ጃሂሎች አላዋቂዎች በመጥፎ ቃል ሆኖ እናንተን ሲያናግሩ قالوا سلاما ሰላም በሉት ነው ያለው። ሰላም የሚሉት ናቸው የአላህ ባሪያዎች ወኢባዱ ረህማን። ስለዛ እኛ ገብተን እዛ ውስጥ ላይ መሳደብስ ለምን አስፈለገ?
ሂዳያ መስጣቱ ተገቢ ከሆነ አላህ ሂዳያ ይስጥክ ማለት ነው ያለብን። ቀልቦችን የሚያገለባብጥ እሱንም ሊመልስ ይችላል ወደ እውነቱ። ሁሌም ውሸት ስናገር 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 ይሄ እውነት መሆኑን እያወቀ ውሸት ስናገር ይቆይና ውሸት መናገሩ ሰልችቶት ወደ እስላም ሊገባ ይችላል። ገባም አልገባም እኛ በዚህ ዘመቻ ላይ ተሳታፊ መሆን የለብንም፣ ማየት የለብንም፣ መደገፍ የለብንም። እንኳን አንድ ክርስቲያን ሆኖ ጥሩ መምህር ቢሆን፣ ስለ ፍቅር እንኳን የሚያስተምር ቢሆን፣ ስለ አንድነት የሚያስተምር ቢሆን፣ ቁርአን ውስጥ ላይ ያለውን የሚያስተምር ቢሆን ከኛ ጋር እንዲወያይ እንፈልጋለን። እሱን እንኳን follow አድርገን ብንጠቀምም ከዛ ከጉዳቱ ትንሽ ይሻላል። እሱንም መከተል ምንም ፋይዳ የለውም ለኛ። ግን ሆኖም እኛ የምንቀመጥበትን የምንሄድበትን መንገድ ለምን አናውቀውም? እኛ እዛ ውስጥ ላይ ያላችሁ ሰዎች unfollow አድርጋችሁ like ገለበጠ እንትን አድርጋችሁ መውጣት አለባችሁ። Left block አድርጋችሁ መውጣት አለባችሁ። ያንን page ከዛ page መውጣት አለባችሁ። እናንተ ለምንድን ነው የምንቀመጠው? አላህ ስብሐነ ወተዓላ እየተሰደበ ነው። በቁርአን ውስጥ ላይ በሐዲስ ላይ የሌለ ነገር እየተቀጠፈ ነው። በእስላም ውስጥ ላይ የሌለ ነገር እየተዋሸ ነው። እኛ ለምንድን ነው እዛ ውስጥ ላይ ገብተን መልስ የምንሰጠው? ለምን መልስ እንሰጣለን? ለማን ነው የምንሰጠው? ለሰይጣን ነው የምንሰጠው መልስ? እባካችሁ እህት ወንድሞቼ፣ ሰዎች የተናገረው ንግግር እኛ መስማትና ማዳመጥ መታዘዝ አለብን። በእንደዚህ አይነት ነገር ላይ እኛ መሳተፍ የለብንም። ከእንደዚህ አይነት ከቆሻሻ ተግባራት እኛ መራቅ አለብን። أقسم بالله እኔ መዝረፍና ማሾፍ በእስላም የሚፈቀድ ቢሆን ኖሮ ወላሂ ይሄን መጽሐፍ አይታችኋል። ይሄንን መጽሐፍ ወላሂ ከዚህ መጽሐፍ አውጥቼ 24 ቀን እግዚአብሔርን አብጠርጥር ነበረ። 24 ቀን ኢየሱስን አብጠርጥር ነበረ። 24 ቀን ጳውሎስ ራሱን አብጠርጥር ነበረ። ይመቻል፣ መንገድ ይሰጣል። ግን እኔ ያለኝን እውነታ ቀስ አድርጌ በመናገር እንጂ አውጥቼ ብናገር ለውጥም የለውም ፋይዳም የለውም። ይህንን ትምህርት ከማን ወሰድኩ መሰላቸው? አንድ ቀን በዚህ page ሳይሆን በሌላ ነው፣ ከመጽሐፍ ቅዱስ የሆነ ጥቅስ አውጥቼ ስናገር ትንሽ የብሽጭቅ አይነት ነገር ተናግሬ ነበረ። 2 ወር ከምናምን ነው። አሁን ወሂድ ገብቶ ወደ አሁን ምንድን ነው ያለው? እንደዚህ አይነት ነገር አትጠቀም ነው ያለኝ። ወላሂ ሲለኝ የዛን ቀን የተውኩት እኔ አሁን ብሽሽቅ ነገር አይጠቀምም። ምናልባት ኢየሱስ አምላክ አይደለም ምናምን ማለት ለነሱ ብሽሽቅና ስድብ ሆኖ ሊታይ ይችላል። ይሄ Bible ውስጥ ላይ ያለው ነው። የትኛው መምህር ነው አሁን ለምሳሌ ዘመድኩን እንደዚህ እየተሳደበ አሁንም እውነታና እውነታ በሚለው ላይ እስኪ ያሳያቸዋለሁ እናንተ። እሱ እንደዚህ የሆነ የትኛው መምህር ነው ከክርስቲያን የከለከለው? ወላሂ ወሂድ ያኔ የተናገረውን እኔ ቀርጬ ለእናንተ ሊልክላችሁ ይችላሉ። ምንድን ነው ያልኩት? እግዚአብሔር ኢትዮጵያን መጥቷታል፣ አግዟል ማለት ነው። ጠላቶች ሲመጡ ኢትዮጵያ እንዲመቱት ኢትዮጵያ እንዲሸሹት አድርጓል። ለካ ሀገሬን ተመታለች ወይ ብዬ እግዚአብሔር የስራን ይስጥ ያልኩ እችን ቃል ብቻ ነው የተናገርኩት። እግዚአብሔር የስራን ይስጥክ ብዬ ስናገር ወሂድ ወደ አሁንም መጥቶ ምንድን ነው ያለኝ? እግዚአብሔር የስራን ይስጥህ የምትለውን ወይም እግዚአብሔር አላህ የስራን ይስጥህ ነው መሰለኝ ያልኩት። እችን ብቻ ሰርዝ፣ ይሄ ተገቢ አይደለም ነው ያለኝ። ወደ አሁንም ነው ያጠፋሁት ማለት። ከዛን ቀን ቀጥዬ እንደዚህ አይነት ንግግር ተናግሬም አላውቅም። የትኛው ክርስቲያን ነው አላህ ስብሐነ ወተዓላ ዝሙት ጥራት ይገባው ዝሙት ፈጸመ እያሉ፣ ነቢይ መሐመድ ዝሙት ፈጸመ እያሉ፣ ያልሆነ ነገር በእስላም የሌለው ነገር የሰይጣን ፎቶ ብሎ እነሱ በቤት ውስጥ ላይ የሚለጥፉትን የሰይጣን ፎቶ አምጥቶ አላህ ብሎ ሲጽፉ የትኛው ክርስቲያን ነው ያወገዘው? የትኛው ክርስቲያን ነው ይሄ ትክክል አይደለም ብሎ የተናገረው? እዛ ውስጥ ላይ ወላሂ በዘመድኩን page ላይ ካላችሁት በላይ እውነታ በሚለው ላይ አላቸው። ከዘመድኩን በላይ የሚሳተፍ እውነታና ወይም የእስላም አስተምህሮት በክርስትና እይታ በክርስቲያኖች እይታ በሚለው ይመስለኛል። በዛ ውስጥ ላይ ያላቸው ሙስሊሞች ትበዛላቸው። ከክርስቲያን በላይ የምትሳደቡትም ሆነ አስተያየት ብላቸው የሚሰጡት ሙስሊሞች ትበልጣላችሁ። እሱ ሁሌም እየጻፈ እናንተም ሁሌ እየመለሳችሁ አቆማችሁት ነው ወላ ያኛው ነገር እናንተ አይታችሁ ዝም አላችሁት ነው። እስኪ አሁን ለምሳሌ ላሳያችሁ፣ እስኪ ትንሽ የተወሰነ ላስቃኛችሁ እናንተን ማለት ነው። ከታየላችሁ ሚላል እንደሚሳደብና ምን እንደተሳደበ እስኪ እንየው። ወይንም page እኔ አንድ ቀን ብቻ ነው ያየሁት፣ ሁለተኛ አልተከታተልኩትም፣ አላየሁትም። ግን ዛሬ ለእናንተ ለማሳየት እናንተም ከዛ እንድትወጡት ለመናገር ስለፈለግኩ ለእናንተ ለማሳየት ያክል ያመጣሁትን እስኪ ላሳያችሁ።
ይኸው እዚህ ጋር ይታያቸዋል። አላህ የሙሐመድ መገላገያ ባሪያ ነው ይላል። አያችሁት? እሺ፣ ይኸው እዚህ ጋር ማየት ትችላላችሁ። በጣም አሳፋሪ ነገር ነው በእርግጥ ይሄ። ይኸው እዚህ ጋር ለምሳሌ ካባና የሴት ብልት ብለው ያስቀመጡት ነው። በሱ ላይ እንኳን ትንሽ ለመቆየት አልፈልግም። እዚህ ጋር ተመልከቱት። ሙሐመድ እብድ ነበር ይላል። በዚህ ላይ ያላችሁት አጠቃላይ ሙስሊሞች ናችሁ ማለት ነው። ይኸው ይህንን ተመልከቱት። ሙሐመድ ዘረኛና ጥቁር የሚንቅ ሰው ነበር ይላል። ግን ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አልነበሩ። የእሳቸውን ታሪክ ብዙዎች አይታችሁታል። ሚዲያ ላይ ስናስተምርም አይታችኋል። ይሄ ሰው ግን ዘና ብሎ ነው እየተሳደበ ያለው። እናም እንደዚህ አይነት ነገር እሱ እንደዚህ አይነት ነገር ጥቁሮችን የሚንቅ ከሆነ ቁርአን ምን ያህል ንቋል በማለት ይናገራል። ጥቁርነትና ነጭነት በእስላም ላይ ምንድን ነው? ተአምር ነው ማለት ነው። ግን እዚህ ውስጥ ላይ ያላችሁት ሙስሊሞች ናቸው። እዚህ ውስጥ ላይ ለእሱ መልስ የሚሰጡት አብዛኛዎቹ ሙስሊሞች ናቸው። Follow አድርጋችሁ የተቀመጣችሁት ሙስሊሞች ናቸው። ይሄ ተገቢ አይደለም። ተገቢ ወላሂ ተገቢ አይደለም። ይሄ እንኳን ለማየት እንኳን የሚያስጠላ ነገር ነው። እስኪ እዩት። እኛ ፎቶ ለምንከን አናውቅም። ሙሐመድ ብለው ያመጡትን ፎቶ እስኪ እዩት። እኛ አናውቅም ፎቶን። አልሐምዱሊላህ በእስላም ፎቶ የሚባል ነገር የለም። እንደዚህ አይነት ፎቶ ማንሳትም አይፈቀድም። ወላሂ በፎቶ ማብጠርጠር ብንፈልግ ኖሮ የማርያም ፎቶ የሚባል አለ፣ የኢየሱስ ፎቶ የሚባል አለ። አይፈቀድ የፎቶ ራሱ መያዝ። እያያችሁት ነው ብዬ ተስፋ አደርጋለሁ። እዚህ ጋር እዩት። ጌታችን ኢየሱስ ብሎ ወረድ አድርጎ ደግሞ ሙሐመድ ብሎ በኢየሱስ ኢየሱስ በሚመስለው ፎቶ ላይ X ያደርጋል። ይኸው ወረድ ብሎ ደግሞ የእስላሞች ቅዘት ይላል። ይሄ ሰውዬ ችሎታና አቅም ካለው ለምን ወደኛ መጥቶ ቀጥታ አይናገርም? ለምን አይናገርም? እኛ ጋር ይኸው ይታያቸዋል ብዬ ተስፋ አደርጋለሁ። እሺ አሁንም እንሂድ። እዚህ ጋር ይኸው ለምሳሌ እዚህ ጋር መስቀል ከሂጃብ በላይ ነው ይልና ሂጃብ ባደረጉት እህቶቻችን ላይ X ያደርጋል። በዚህ ላይ ነው ሙስሊሞች ተሳትፋችሁ ቁጭ ብላችሁ ያላችሁት። በዚህ ላይ ነው እናንተ እየተሳተፋችሁ ያላችሁ። እኔ ለማሳየት ስላልፈለኩ አጸያፊ ድርጊቶች አሉ፣ እንትን አስተሳሰቦች አሉ። እዚህ ጋር ነው አላህ በሙሐመድ ላይ በሂራ ዋሻ ግብረ ሰዶማ ፈጽሟል ይላል። እናገራለሁ። ይሄ አሳፋሪ ነገር ቢሆንም፣ ከኔ አፍ የሚጠበቅ ቢሆንም፣ የማይጠበቅ ቢሆንም ለእናንተ ግን ለማሳየት ማንበብ አለብኝ። እናንተ የምታመልኩትን አላህን ስብሓነሁ ወተዓላ አምሳያና ቢጤ የሌለው ልጅም ያልያዘውን እንደዚህ አይነት ተግባር ነው የሚናገሩት። ግን እዛ ውስጥ ላይ ቁጭ ብላችሁ እናንተ ትከታተላላችሁ። እዛ ውስጥ ላይ ቁጭ ብላችሁ like አድርጋችሁ ትጠብቃላችሁ። እዛ ውስጥ ላይ ቁጭ ብላችሁ comment ትሰጣላችሁ። ከእንደዚህ አይነት ተግባር እናንተ መሸሽ እንጂ ያለባችሁት ውስጥ ላይ ገብታችሁ እናንተ comment መስጠት አለባችሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የሚያስጠው እዚህ ጋር እዩት። እነሱ ይህን ሰይጣን ብለው የሚጠቀሙት ይመስለኛል። አላህ ብለው ጽፏል በላይ ላይ። ይህንን እያያችሁት ቁርአን ውስጥ ላይ የሌለውን፣ ሐዲስ ላይ የሌለውን፣ ሙስሊሞች ፎቶ ላይ የማይመኩትን እነሱ ምን ይላሉ? ይኸው አላህ ብለው እዚህ ጋር ለጥፈዋል። እዚህ ውስጥ ላይ ያለሽው እያንዳንድ ሙስሊም ነሽ። በዚህ page ላይ ያለሽው እዚህ ውስጥ ላይ ቁጭ ብለሽ የምትናገረው ለሱ comment የሚሰጪው አንቺ ሙስሊም ነሽ፣ አንተ ሙስሊም ነህ። አላህ ስብሓነሁ ወተዓላ እንደዚህ አይነት ነገር አልፈቀደም። በእንደዚህ አይነት ነገር ላይ እንድንሳተፍ አላህ ስብሐ ወተዓላ አልፈቀደንም። እንደፈለገ ያድርግ፣ ግን አላህ ስብሐ ወተዓላ ልቦችን የሚያለዋውጥ የእሱ መመራቱ ጥሩ ከሆነ እሱ ይመራል፣ ካልመራም በሱ እጅ ነው። አላህ ስብሐ ወተዓላ የእጁን ይሰጣል ማለት ነው። ገባ? ይሄን ያህል አጸያፊ ነገር በሚጠቀሙት page ላይ ነው እናንተ ቁጭ ብላችሁ comment የምትሰጡት፣ ቁጭ ብላችሁ ለእሱ አስተያየት የምትሰጡት እናንተ ናችሁ። እዚህ ውስጥ ላይ ነበረ የእስላም አስተምህሮት በክርስትና በሚለው ላይ፣ በክርስቲያን እይታ በሚለው ላይ ቢታዩት ወላሂ ጭራሽ የሚያስጠላ የሚያሳፍር ነገር ነው ማለት ነው። በየቦታው ላይ ሐራም ነገር የሚሰሩ፣ ሴክስ የሚሰሩትን አምጥተው አላህና ነቢዩ መሐመድ እያሉ ይጽፋሉ። እውነት ስለሌላቸው በውሸት ተነስቶ እኛን የሚሳደቡት እነሱ ናቸው። ከዚህ በላይ መሳደብ አለ? አምሳያና ቢጤ የለም ስንል ከሙሐመድ ጋር ግብረ ሰዶማ አድርጓል ይላል። ከዚህ በላይ ውሸት አለ? እኛ ፎቶ አምላኪዎች አይደለንም። ስለ መስቀል፣ መስቀል ከየት መጣ እንደሆነ የመስቀል እኮ አይነቱን እንኳን አብጠርጥን እናገራለን። በኢየሱስ ዘመን ላይ በኢየሱስ ዘመን የ14ኛ ክፍለ ዘመን እኮ ነው መስቀል ኃይላችን፣ መስቀል ጉልበታችን ማለት የጀመሩት ኦርቶዶክሶች ክርስቲያኖች። በዓለም ላይ የተሰራጨው 14ኛ ክፍለ ዘመን እኮ ነው። ግን እኛ ይህንን ለመናገር አልፈለግንም። እዚህ ጋር ሰላማዊ የሆነ ሂጃብ የለበሱትን አሁን ለምሳሌ መጽሐፍ ቅዱስም ያዛል።
ሂጃብ በለበሱት X አድርጎ መስቀል ከሂጃብ በላይ ነው ይላል። የራሱ ጉዳይ፣ የራሱ ጉዳይ። ነገር ግን እንደዚህ አይነት ተግባሮችን በሚፈጽሙበት እኛ ፎቶ አምልከን አናውቅ። የረሱል ሰለላሁ ዐለይሂ ወሰለም ፎቶ ነው ብለን ይዘን አናውቅ። አልሐምዱሊላህ የእከሌ ፎቶ ነው ብለን ይዘን አናውቅ። ይኸው እዚህ ጋር ሻሽ አድርጎ በማንም ላይ ነቢዩ መሐመድ ብሎ X አድርጓል። ግን ጽሁፉን ቢታነቡት በጣም የሚገርም ነው ማለት ነው። ሙሉ በሙሉ ስድብ ነው። ሙሉ በሙሉ ስድብ ነው። ይሄንን ጨርሳችሁ ታነባላችሁ። ከዛ መልስ ትሰጣላችሁ። ቁጭ ብላችሁ አሁንም መልስ ትሰጣላችሁ፣ ትሳደባላችሁ። እሱም ድብና አድርጎ እንደገና ይሰድባል። በ comment ም ላይ ማየት ትችላላችሁ ሁላቸው። ይኸው እንደዚህ አይነት ነገር ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ እብድ ነው ብሎ ለተናገሩት እንኳን እብድ አይደለም ብሎ መልስ ሰጠውን። እዚህ ጋር እነሱ ምን ላሉ? ሙሐመድ እብድ ነበር ላሉ። ሱብሃንአላህ። ይሄ እንኳን አጸያፊ ነገር ነው። ከዚህ በላይ ነገርም አለ። እያንዳንድን መስጣት ይቻላል። ሱብሃነከ ረቢ። አሁን ለምሳሌ አላህና ሙሐመድ ብሎ ያስቀመጡትን ተመልከቱ። እዚህ ጋር ይታያቸዋል። በቃ እኔ ማሳያት ነገር ግን እንደዚህ አይነት ተግባራት ለማየትም እንኳን የሚያስጠላ ነው። እዩት። ይሄንን ቁጭ ያላችሁት የደገፋችሁት ሙስሊሞች ይሳደባሉ ያሉት ክርስቲያኖች ይመልከቱ ይሄንን። እኛ በፎቶ እንመካለን አንመካም፣ ፎቶ እናመልካለን አናመልክም፣ ለፎቶ አንሰግድም። የአላህ ፎቶ የሚባል ነገር የለም። ስላሴ ብሎ በቤት ላይ እንደሚለጥፉት፣ ማርያም ብሎ ፈረንጅን እንደሚያመልኩት፣ ኢየሱስ ብሎ ፊልም actor ን እነሱ ቀርጾ እንደያዙት እኛ አላዝንም። በጣም ከባድ ነው ወላሂ፣ በጣም የሚያስጠላ ነው ማለት ነው ተግባሩ ራሱ። ስለዛ አሁንም እላችኋለሁ እህት ወንድሞች ከእንደዚህ አይነት ተግባራት እንድትርቁት በአላህ ስም ጠይቃለሁ ማለት ነው። ወላሂ የፈለገ ክርስቲያን እኔ ይኸው እያስተማርኩ ነው። ከማስተማር የቻልኩትን ልክ ነው። አሁን አስተማሪ ነኝ ብዬ ሳይሆን የቻልኩትን ልክ ከ Bible እያየን ነው፣ ከቁርአንም እያየን ነው። ቁርአን ኢንሻአላህ እየተማርኩትም ነው። ለወደፊትም ከባድ ተማሪ እንደሚሆንም ኢንሻአላህ ተስፋ አለኝ። ዱዓ አድርጉ ማለት ነው። በዚህ ልክ እንኳን የፈለገ ክርስቲያን መጥቶ ይወያይ ብዬ ቁጥሩን ሰጥቻለሁ። የፈለገ ክርስቲያን ፌስቡክን የሚፈራ ከሆነ ብዬ ዋትስአፕ ሁለት group ከፍቼ link ለቅቄያለሁ። የፈለገ ክርስቲያን እኔን ያናግረኝ ብዬ ለጓደኞች የሆነ ለእናንተ live ላይ ሆኜ የተናገርኩት live ላይ ሆኜ ያጻፍኩትን ታስታውሳላችሁ። እስቲ እነ ዘመድኩን የሚባለው አሁን ይሄ እውነታ page በሚለው ላይ የሚሰራ ልጅም ሆነ እነ ታሪኩ የሚባለውም ሆነ እነ ምህረታ ወላሂ እነሱ ጀግኖች ከሆኑ ወላሂ ወደ አቡ ሃይደር አንልክም፣ ወደ ኡስታዝ ወሂድ አንልክም፣ ወደ ኡስታዝ ያህያ አንልክም፣ ወደ ኡስታዝ ቀመር ሁሴን አንልክም። እኛ እንበቃለን። እስኪ ይምጡና ማለት ነው ይወያዩ ከኛ ጋር እስኪ የፈለጉትን topic ያነሱ። ማን ጣዖትን እንደሚያመልክ የተኛው ሃይማኖት ትክክል እንደሆነ በዛን ሰዓት እናያለን። እኔ አዋቂ ነኝ የምል እንደዚህ የሌለ ነገር ከመጋረጃ ጀርባ ሆኖ የሚናገር ነው። ይምጣ እስኪ ይወያይ፣ ከኛ ጋር ይወያይ። እኛ የያዝነው ሀቅ መሆን እንደዚህ እናንተ በዚህ ትረዳላችሁ። ቴሌግራም አለ የነሱ የውይይት group ትገባለህ፣ ልትወያይ ይዛ በጣም ከባድ ጥያቄ ከጠየቅ ያንተን voice ነው delete የሚያደርጉት admin ኦች። ኦርቶዶክሶች የመምህር ሙሌ የሚባል አለ። በተለይም እዛ ውስጥ ላይ ገብታችሁ ውይይት ብትይዙ ከመፍራት መፍራት የተነሳ ያንተን voice delete አደርጋለሁ። እስላም እንዲህ አይደለም። አሁን ለምሳሌ ለምን ክርስቲያን አልሆንኩም በሚለው group ላይ ቢትገቡት፣ በኡስታዝ መሐመድ ኸዲር ቢትገቡት፣ በሌሎችም ቢትገቡት ማንም ክርስቲያን በነፃነት ነው ተወያይቶ የሚወጣው። ከሌላ ቦታ አውዲዮ ካለቀቀ ስድብ ካልተናገረ በነፃ ይወያያል። ግን እነሱ ጋር ሆናችሁ ይህንን ብትወያዩት ወላሂ voice ነው delete የሚያደርጉት። ያየሁት ነው ማለት ነው። ስለዛ እኛ ሙስሊሞች ዘመኑ እውቀት የምንቀስምበት ሰዓት ይሄ ሰዓት እኮ ልታል ትችላለች። ዛሬ እኮ ለሱ መልስ ሰጠው ለአንተ አጅር ሊሆን አይችልም። ያንን የእሱን እሱን ቅዠትና ውሸት ቅጥፈትን እያነበብክ መቆያት ብቻ ወላሂ ጥቅም ሊሰጥ አይችልም፣ ለውጥ ሊሰጥ አይችልም። ما أقول ألف لام ميم ألف حرف ولام حرف وميم حرف እንዳሉት አሊፍ ላም ሚም ወይም አሊፍ ባታ ሳ ብለሽ የአረብኛን ቁጥር 20 ሆነ 30 ቆጥረሽ ወይም ይህንን ቀርተሽ በአንዱ 10 ሰና የሚታገኙ ይበልጣል። ያንን በሚታነቢው ሰዓት አንድ ሙሐደራ ብታዳምጪ ይቀልሻል፣ የሚታዳምጥ ይቀላል። አንድ ሱብሃንአላህ ብትል አጅር ታገኛለህ። አንድ አላሁ አክበር ብትል አጅር ታገኛለህ። ገባ? ቅዠት ነገሮችን ከሚታነብ ይልቅ ያ ሁሉ እስላም ውስጥ ላይ ያለ ከሆነ ለምንድን ነው ወላሂ እስካሁን መንገድን ዘግቶ ነበሩ? ይሄውን ለምሳሌ በዚህ page ላይ የሚቀጥፈው የሚዋሸው ውሸት ሁሉ በእስላም ውስጥ ላይ ያለ ቢሆን ኖሮ ወላሂ እኛ መተላለፋችን በዘጉ ነበረ። እረፍት ባሳጡን ነበር። እረፍት ያሳጡን ነበር። በእርግጥ አናርፍም ነበር። የያዝነው ሀቅ ስለሆነ የምናገሩት ውሸት ስለሆነ ከኛ ጋር ወጥቶ አይወያዩም። ወላሂ አይወያዩም። እንወያያለን የሚል ክርስቲያን ካለ አሁንም ማስገባለሁ፣ እስኪ መጥቶ ይወያይ። ጣዖት አላመልክም የሚል ክርስቲያን ካለ መጥቶ እስኪ ከኔ ጋር ይወያይ። አሁንም ቢሆን ማለት ነው። ስለዛ እህት ወንድሞቼ ከእንደዚህ አይነት ነገር እንራቅ። ቪዲዮ share አድርጉት። ለማሳየት ያክል እንደ ቅምሻነት ነው ያሳዩት። ከዚህ በላይ አለ። ከዚህ በላይ አጸያፊ ነገሮች አሉ። እነሱ አጸያፊ ነገር ስለሚሰሩትና የወረደና የዘቀጠ ነገር ስለሚሰሩት በራሱ page ላይ የሴት ብልትንና ካዕባን የካዕባ ሀጀሩል አስወድን አንድ ላይ አድርጎ ይሄ ያላ ነው፣ ይሄ እንደዚህ ነው፣ ወይም የሴት ግን ይሄን ራሱ ከዚህ በፊት እኔ አንድ ነገር share አድርጌ ነበር ከያሲን ማለት ነው። ይሄም እንኳን አጸያፊ አልነበረም። በውስጥ መስመር ከ20 በላይ የሆኑ ልጆች ናቸው መጥቶ እንደዚህ አይነት ነገር በአንተ page ላይ share አታድርግ ያላችሁት ማለት ነው። ግን ይሄንን አንድም ሰው የተናገረ የለም። ደጋግሞ ነበር የሚጽፈው። ለእኔም ይሄንን ቀርጾ ቀርጾ በውስጥ መስመር ይልኩ ነበር፣ ኦርቶዶክሶችም ራሱ ማለት ነው። ከመደገፍ የተነሳ ሃይማኖታቸው ከምን ተጀምሮ በምን ላይ እንደሚቆም አይናገርም። ስድብ አይደለም። አሁንም ይሄ ትክክል አይደለም የሚል ሰው ካለ ይምጣ። በምን ተጀምሮ በምን እንደሚቆም፣ በምን ተጀምሮ በምን እንደሚዘጋ ወላሂ አያውቁትም። የለም። ሃይማኖታችን ግን ሙሉ ነው። ከኢቅራ ተጀምሮ አልየውመ አክመልቱ ለኩም ዲነኩም በሚለው ላይ የተዘጋ ነው ሃይማኖታችን። ስለዛ አንድን ፎቶ በማየታችን፣ አንድን ፎቶ በመጠቀማችን ምን አይነት ቅጣት እንዳለ እናውቃለን። አንድን ሰው በመሳደባችን ምን አይነት ቅጣት እንዳለ እናውቃለን። ወሲብ ቀስቃሽ የሆነውን ነገር በመጠቀማችን ምን አይነት ጥፋት እንዳለ እናውቃለን። ሃይማኖታችን ሙሉ ነው። ሙሉን ነገር አስተምሮናል ማለት ነው። እንደዚህ አይነት ወሲብ ቀስቃሽ ነገሮችን በራሱ page ላይ አድርጎ እየተጠቀመ ነበረ። ነገር ግን ይሄንን እሱ ብቻ አይደለም፣ Bible ም ይናገራል። ፈጣሪሽ ባልሽ ነው። Already ፈጣሪሽ ባልሽ ነው ከተባለ እኛም ይሄንን ነው የምናደርገው ነው ባጭሩ። ድንግልናሽ እያለ ወይም ዳሌሽ፣ ጥርሶችሽ እያለ ነበር። አስፈላጊ ከሆነ እዚህ ጋር አምጥቼ ላነባችሁ እችላለሁ። ወላሂ ከዚህ በፊት ከ20 በላይ የሆኑ ልጆችን ጠይቄያለሁ። ለምሳሌ አጠር ባለ መልኩ እሱን ቦታ እስኪ ላንብብላችሁ ማለት ነው። እስከዛ ኢንሻአላህ አጠር ያለ ቁርአን ልክፈትላችሁና ያኛውን ቦታ ከፍቼ እስኪ አነባለሁ ማለት ነው። እስከዛ ቁርአን አዳምጡት። ሀዛ በሉሺ።
رجيم.
እሺ፣ እስኪ ላነባቸው ማለት ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ከቁጥር 1 ትንሽ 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 ማለት ነው፣ ብዙ አይደለም፣ ትንሽ ላንብብላቸው። አንቺ ሱላማጢስ ሆይ ተመለሺ ተመለሺ እናይ ዘንድ ተመለሺ ተመለሺ። በሱላማጢስ ምን ታያላችሁ? እርሷም እንደ መኃልየም ዘፈን ናት። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ ይላል። ብዙም አላነበብኩም። ዳሌዎችሽ አለ። ይሄንን ወላሂ ከ20 በላይ የሆኑ ልጆች ጠይቄ ብዙዎቹ እውነትን ለማመን ስላልፈለጉ ምንድን ነው አሉት? ምን አሳፍራል አሉት። ሌሎችን አንቺ አሁን በአባቴ በእናቴ ፊት በልጅ ፊት ይህንን ታነባለህ ወይ ብዬ ጠይቄ ወላሂ አላነብም ነው ያለው። በአባቴ ፊት ይህንን ዳሌዎችሽ፣ ጡቶችሽ፣ ጸጉርሽ እያለ የሚናገረው ንግግር በአባቴ ፊት ታነባለህ ወይ ብዬ ነበረ። አላነብም ነው ያለው። አላነብም ነው ያለችው። እስኪ አሁንም እውነት የሚናገር ክርስቲያን ካለ ይሄንን መኃልየ ዘሰሎሞን ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 አንብባችሁ ይሄንን በአባቴ በልጅ ፊት ታነባለህ ወይ ብላችሁ ጠይቁት። ይሄን ያህል አጸያፊ ነገር ስላለ አጸያፊ ነገር ለመናገርም ሆነ ሚዲያ ላይ ለመልቀቅ የሴት ብልት ብሎ በዛ ሰዓት ምን ያህል ሰዎች ሐራም እንደሚሰሩ ሃይማኖታቸው ስለማያሳይ ስለማይናገር ይለቃሉ፣ ዘና ብለው ማለት ነው። እንግዲህ አስቡት፣ ፈጣሪ ነው የተባለ አካል ስለ አንዲት ሴት ዳሌ ሲያወራ ማለት ነው።
ወላሂ ማብጠርጠርም ቢሆን አሁንም እላችኋለሁ ክርስቲያኖች፣ በፈጣሪ የሚላለሁ እኔ እንደናንተ ለማብጠርጠር ቢፈልግ ኖሮ ከዚህ መጽሐፍ ውጪ ውሸት አልናገርም። ከዚህ ከ Bible ውጪ እውነት ውሸት አልናገርም። እያንዳንዱን አውጥቼ እዚህ አብጠርጥር ነበረ። እግዚአብሔር ተኛ ትላላችሁ፣ ዝሙት ሰራ ትላላችሁ። ከዚህ በፊት ጽፌ ነበረ፣ page ላይ ወረድ ብላችሁ ማንበብ ትችላላችሁ። የሚወያይ አካል ካለ ብዬ። ነገር ግን እንደዚህ አይነት አጸያፊ አልናገርም። ስትመጡብኝ ግን አልፈራም። ስለዛ ይባካችሁ ክርስቲያኖች ተሻሻሉ። እንደዚህ አይነት አጸያፊ ነገሮችን ባትጠቀሙት ለእናንተም የተሻለ ነው። እኛ ሙስሊሞች ሁሉንም ነገር ምን ማድረግ እንዳለብንና ከምን መከልከልና መቆጠብ እንዳለብን አስተምሮናል። አሁንም እላችኋለሁ የሙስሊሞች እምነት ትክክል አይደለም፣ አካሄዳቸው ትክክል አይደለም የምትል ክርስቲያን ካለክ፣ እኛ ያዝነው ሀቅ ነው የምንመራው ሀቅ ነው የምትል ክርስቲያን ካለክ፣ ነቢ መሐመድ ሐሰተኛ ነቢ ናቸው የምትል ክርስቲያን ካለክ፣ ናይና ከኛ ጋር አሁንም ተወያይ እንፈልጋለን። ናይና ተወያይ እንፈልጋለን። መድረኩ ክፍት ነው። ይሄው አንተ መጥተህ comment ላይ ጻፍ፣ ቁጥር አለ ደውል። ወረድ ብለህ ደግሞ የፌስቡክ የዋትስአፕ channel link ታገኝ፣ የዋትስአፕ group link ታገኛለህ። ግባ። ከፈለክ በዋትስአፕ፣ ከፈለክ በዩቱብ፣ ከፈለክ በፌስቡክ እንወያይ። ችሎታና አቅም አለ የምትል ክርስቲያን ካለክ፣ እውቀት አለኝ የምትል ምድራ መጋረጃ ጀርባ ላይ ሆናችሁ የምትናገሩት ውጡ እስኪ። ሙስሊሞች ደግሞ ስለ እስላም አንድ ሰው ከተናገረ አትሳደቡ፣ ወላሂ አትሳደቡ። እስኪ ወሂድን እንውሰደው። ወሂድ የዛሬ 3 ዓመት አካባቢ በጣም ተሳዳቢ ነው። ምርጥ ተሳዳቢ ነበር ማለት ነው። ጸሎትን ራሱ በስድብ ነበር የሚከፍተው። ዘና አለ ስድብ ይዞ ነው የሚከፍተው ማለት ወሂድ ዑመር፣ ኡስታዝ ወሂድ ዑመር ማለት ነው። ሐፊዘሁላህ ዘና አለ የስድብ ማት ይዞ ነበረ። ጸሎትን የጸሎት መክፈቻ ወይም page ላይ ገብቶ ሲያስተምር የጸሎት መክፈቻ የእሱ ስድብ ነው የነበረው። ማንን ይሰድባል? ነቢዩ መሐመድ ቀጥሎ አቡ ዳውድን፣ ቡኻሪይን፣ ሰሂህ ሙስሊምን አጠቃላይ ሃይማኖትን በሙሉ አብጠርጥሮ ከሰደበ በኋላ ነው ወደ ነገር ግን አምላካችን አላህ ሱብሓነሁ ወተዓላ እንደዚህ አይነት ልቦችንም የሚቀይር ነው። የዛ ሰው መመራቱ ጥሩ ከሆነ አላህ ሱብሓነሁ ወተዓላ ይመራል። ያንን ሰውዬ ከመከተል ይልቅ block አድርገን ወጥተን በሰላም ነው መቀመጥ አለብን። የያዝነው ሀቅ ነው የሚል ከሆነ ደግሞ ይሄው ብዙዎቹ እኔን ታውቃላችሁ፣ group ኤን ታውቃላችሁ። መታችሁ ለእኔ መናገር ትችላላችሁ። እኔም ለመወያየት ዝግጁ ነኝ። ከኔ የሚበልጡትም አሉ፣ ወደ እነሱም ለመሸኛት እችላለሁ ማለት ነው። ይህንን የሚለው ምናልባት አስተያየት ካላችሁ መስጠት ትችላላችሁ። ትንሽ ሰዓት ማለት ነው። ሙስሊሞች ወይም ክርስቲያኖችም አይደል ግን ለአስተያየት ችግሩ አይመችም። የኔ ፌስቡክ add አያደርግም ማለት ነው። 7 ዓመት ቢሆንም ከዛሬ 8 ዓመት በፊት ነው ያልኩት ማለት ነው። የወሂድ ነገር ይመስለኛል። በቃ ይበቃናል ይመስለኛል። ይሄን ነገር ይሄን ልክ ካየ ነው share አድርጉ እናንተም ቢያንስ ትርፍ ደቂቃ ካለ خلاص ይበቃናል። ኢንሻአላህ በያላችሁበት ሰላም ነው። አላህ ሱብሓነሁ ወተዓላ ይጠብቃችሁ እና ያው እነሱንም ወደ ቀጥተኛ መንገድ አላህ ይምራቸው። ባጭሩ የክርስቲያኖች ሴራና የእነሱ ቅጥፈት ይሄን ይመስል ነበር። ግን መጥቶ የሚወያዩ ሳይሆን በእንትን ጀርባ ዘመድኩንን ተውት። ዘመድኩን በግ ነው፣ እሱ በግ ነው ማለት ነው። በምን እንደሚመራም አላውቀውም። እሱ ተውት፣ ምንም ፋይዳ የለውም። ምንም በግ ነው፣ ባዶ ነው እሱ ራሱ ማለት ነው። ምንም የሚያውቅ አይደለም። ነገር ግን አውቃለሁ የሚል ሁሉ እስኪ ይምጣ ነው። አሁንም ዘመድኩንም ይምጣ፣ ምንም ችግር የለም። ነገር ግን እኔ ባዶ ብዬ ሰይሜያለሁ። እሱ ምንም የማያውቅ ነው። ግልጽ ነው ማለት ነው። ቢያንስ አንድ ሁለት ደቂቃ comment ላንብብ። አስተያየት ካላችሁ መስጠት ትችላላችሁ። እንደዚሁ ሀያ አይ በቃም ቀጥል። አረ ይበቃል። ነጂ ነጃቴ አዎ እረኝነት እኮ ይኸውልሽ ኢየሩሳሌም ነው ኢየሩሳ እረኝነት እኮ ጀግንነት ነው እኮ። እረኛ ነኝ እኮ እዚህ ሀገር ሳውዲ ውስጥ ላይ በግ ነው የሚጠብቀው። እኔ ገባሽ?
በግ ጠባቂ ነኝ፣ እረኛ ነኝ ማለት ነው። ሰርቶ መብላት ደግሞ የሚያሳፍር አይደለም። እኔን እንደዚህ የምትዩ ከሆንሽ እኮ ክርስቶስ እኮ ጸራቢ ነበር አይደል? አምላክ የምትዩ ሰማያትና ምድርን የፈጠረ ጸራቢ ነበረ። ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ማየት ትችላለሽ። ጀግና ነው ግን ሰርቶ በመብላቱ እኔ አደንቃለሁ። እንዳንቺ አይነት በጠባብ መንገድ መስመር አላስብም። እንደዚህ አይነት ሰባራ መንገድ ትንሽ መንገድ ይዤ አላስብም። ሰፋ አድርጌ ማሰብ ስላለብኝ ሰርቶ መብላት ጀግንነት ነው። እኔ አሁንም እረኛ ነኝ። ከፈለሽ በጎችን አንድ ቀን ቀርጬ መቅረጹ አይፈቀድም እንጂ ወይም በግ ውስጥ ላይ ሆኜ ቪዲዮ ሰራለሁ። ያነት ይከታተይዋለሽ ማለት ነው። ታዲያ ክርስቶስ አምላክ ከሚባለው አካል ጸራቢ ከነበረ እኔ ደግሞ እረኛ አይደለም ሽንት ቤት የሚጠርግ ቢሆን ምን ችግር አለ? ያው መጥረጉም አያሳፍርም። ሰርተን ነው የምንበላው እዚህ ሀገር። በተለይም ውጭ ሀገር ላለ ሁሉም ተንከራቶ ነው የሚበላው ማለት ነው። ከቆሻሻ ቆሻሻ አንስቶ ነው የሚበላው። ጀግንነት ነው። ግን መስረቅና ሰው ሲሰራ ቁጭ ብሎ የሰውን መዝረፍ ነው ደካማነትና ወራዳነት ማለት። ማጠብ እንደዚህ አትበሉት። ሽንት ቤት ማጠብም ወላሂ ክብር ነው። አንድ ሰው ሰርቶ መብላት ምንም ቢሆን ምንም ሰርቶ መብላት ጀግንነት ነው ማለት ነው። እንደዚህ አትበሉ። እኔ እኮ የእሱን መሳደብ አቅቶኝ አይደለም። ቢሆንም እህቶቻችን ሁሉም ይህንን ሰርተን ነው የምንበላው። እኔም ሰርቼ የሚበላው ይህንን ነው ማለት ነው ባጭሩ። አንድ ሰው ለመስራት ብር ለማግኘት የፈለገውን ቢሰራ I don't know ምንም የሚልበት ነገር የለም። እሺ ይበቃናል። በቃ ምንም አይነት አስተያየት የሰጣችሁት የላችሁም። ጥያቄም ካላችሁ አልጠይቃችሁ። አዎ በድርያ በድርያ ልክ ነው ማለት ትክክል ብለሻል። ቅድም ከላይ ኡስታዝ ሳዳ ደውል እያለች ነበረች ማለት ነው። ሱዑዲ ነው ሱዑዲ ኡስታዝ ሱዑዲ ማለት ነው። ግን አሁን ካለች እኔ መደወል ስለማልችል ነው ዝም አልኩት። አንብቤ ነበር comment ቷን። ኡስታዝ ሱዑዲ ደውል ብለሃኝ ቁጥሩን ሰጥተህ ነበር፣ ግን ለመደወል አልችልም። ለዛ ነው ዝም አልኩት። አሌም ፊክራም ኢየሱስ የጌቶች ጌታ ነው። ስለ ጌቶች ጌትነት እስኪ የምታወራ ከሆንክ አንድ ቁጥር ጫንልኝ። እስኪ ኬን እስኪ ካስገባ ሊሞክር እስኪ አንድ ቁጥር ጫንልኝ። የጌቶች ጌታ ጌታ ነው። እኔም እልሃለሁ ኢየሱስ ከፍጡሮች ፍጡር ነው፣ ከሰዎች አንዱ ሰው ነው ማለት ነው። ማቴዎስ 8:40፣ ማቴዎስ ዮሐንስ 8:40፣ ዮሐንስ 5:27፣ ማቴዎስ 4:4፣ ሉቃስ 4:4፣ ሉቃስ 7:24 መሳሰሉትን ቦታዎች ሊጠቅስል ይችላለሁ። ከሰዎች አንዱ ሰው ነው ማለት ነው። ከነቢያት አንዱ ነቢይ ነው። ጥያቄ አለ? ማን ነው? ቢን ሳኢድ ነው። ጥያቄ አለኝ እያለች ነው። ያው እንግዲህ አልፎልሻል። ወደ ኋላ ተመልሰች ማዳመጥ ነው ባጭሩ። ብዙ ነው ያሳለፍነው። አያመልጣችሁ። አሁን አዲስ የገባችሁት ወላሂ አያመልጣችሁ። ወረድ ብላችሁ ማዳመጥ ትችላላችሁ ማለት ነው። ትንሽ እንኳን ከ5 ደቂቃ እስከ 20 ደቂቃ ባለው ላይ አዳምጡት። በጣም ጉዳጉድ የሆኑ ነገሮችን አይተናል ማለት ነው። አዲስ የገባችሁት ካላችሁ አዎ የራሴ ነው ይህ page። ይህ page ያንተ ነው ወንድም? አዎ የራሴ ነው፣ የራሴ page ነው። YouTube ቻናሌም አለኝ። ሀዲያ ቱብ ብላችሁ search አድርጋችሁ እዛ ላይ subscribe አድርጋችሁ መቀመጥ ትችላላችሁ ማለት ነው። ወረድ ወይም በዚህ page ላይ ወረድ ስትሉት link ኡን አስቀምጬ ያለሁ። Link ኡን ጭናችሁ ትገቡና ከዛ ቦታ እስከምትደርሱት 3 ነጥብ አለ። ልክ ሄዳችሁ ስታዳምጡት እዛ ላይ subscribe እንድታደርጉት ይሻላል። 3 ነጥብ ነክታችሁ ከዛ በኋላ ምን ታደርጋላችሁ? Open YouTube በሚለውን ትነካላችሁ ማለት ነው። እስኪ ላሳያችሁ አሁንም አስፈላጊም ስለሆነ። ባሪያዬ ነህ።
ለምሳሌ እንደዚህ ወጣችሁ እንበል። እንዴት እንደምትገቡት ላሳያችሁ ብዬ ነው። ለምሳሌ የ YouTube channel ነው፣ ትነካላችሁ። ከዛ ስትነኩት እዚህ ይደርሳል። ያው እዚህ ጋር ሶስት ነጥብ አለ፣ አያችሁ፣ ትነካላችሁ። ከዛ እዚህ ጋር open YouTube የሚል አለ። ያው እዚህ ጋር open YouTube የሚለውን ትነካላችሁ። ከዛ ቀጥታ እዚህ ነው የሚያመጣው። Like ማድረግ ትችላላችሁ፣ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። ከዛ የፈለጋችሁትን ማድረግ ትችላላችሁ። እዚህ ጋር እንደዚህ ነው። በተረፈ ሰላም ነው። አላህ ስብሐነ ወተዓላ ይጠብቃችሁ። በያላችሁበት ሰላም ነው። ለሁላችን ለክርስቲያኖችም አላህ ስብሐነ ወተዓላ የሐቅን መንገድ ያሳያችሁ ይምራችሁ። ሰላም ሁኑ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እኔ post ማየት አልቻልኩም። ያላ ሰላም አለይኩም።